ከኢትዮጵያ ቴሌቪዥን ዘውትር ከሰኞ እስከ አርብ ከ1 ሰዓት እስከ 3 ሰዓት የሚቀርበውን የአዲስ ቀን መሰናዶን ነው እየተከታተላችሁ የምትገኙት ተመልካቾቻችን። ቀደም ሲል ያነሳነው የሀገር ጉዳይ፣ የነዳጅ አቅርቦትና ስርጭትን ጉዳይ የተመለከተው ዘገባችን በቀን በዜና ኢትዮጵያ እንዲሁም ደግሞ በምሽት የ57 ዜናዎቻችን ላይ የተለያዩ መረጃዎች ታክለውባቸው ወደ እናንተ በድጋሚ የሚቀርብ ነው የሚሆነው። አሁን በአዲስ ቀን ሰዓቱ የዶት ስትሪም ሰዓት ላይ ነው የምንገኘው። እንግዲህ ባልደረባችን አፎሚያ ቀደም ብላ የነገረችንን ጨምሮ ሌሎች በርካታ ጉዳዮችን ታጋራናለች።
እንዴት ቆያችሁ?
አለን።
አለን።
ያው መግቢያችን ላይ ያነሳነው መረጃ ቀዳሚ በማድረግ ወደ ሌሎች በማህበራዊ የትስስር ገጾች ላይ መነጋገሪያ የነበሩ ወይም በብዙዎች የተወደዱትን ወደ ተመልካቾቻችን የምናደርስ ይሆናል። ቀዳሚውን መረጃ እንመልከት። የጥምቀት በዓልን በተመለከተ እንግዲህ ትላንት ማምሻውን የአዲስ አበባ ከተማ ከንቲባ አዳነች አቤቤና የኢትዮጵያ ኦርቶዶክስ ተዋሕዶ አባቶች መክረዋል። በተለይም እንደሚታወቀው የበዓሉ ዋና መሰረታዊ ሃይማኖታዊ ይዘት እንዳለው ይታወቃልና ሃይማኖታዊ ይዘቱን ሳይለቅ እንዴት ለቱሪስት መስህብነት መጠቀም ይቻላል፣ ከዚህም በተጨማሪ ደግሞ በዓሉ በደማቅ ሁኔታ እንዲከበርስ ምን መደረግ አለበት የሚለው ነጥቦች ላይ መክረዋል። ከዚህም በተጨማሪ ደግሞ ከዚህ ቀደም በቱሪዝም ሚኒስቴርም ሲሰጡ የነበሩ አቅጣጫዎች አሉ። የተለያዩ ቱሪስቶች እንደሚመጡ፣ በዓሉ ላይ እንደሚሳተፉ ሁሉ የሀገራችንን ገጽታ ግንባታ ላይ አተኩረን ልንሰራ እንደሚገባም የታሰበበት ነው ማለት ነው። በዚህም እንግዲህ ክብርት ከንቲባዋ ለታዳሚያን እንዲሁም ለአካባቢው ማህበረሰብ ጥሪ አቅርበዋል ማለት ነው። በዓሉ በደማቅ እንዲከበርና ያለውን እሴት እንዳይሸረሽር ሲሉ ማለት ነው። ይህ በትላንትናው ዕለት የተመለከትነው አንዱ ጉዳይ ነው።
አዎ፣ እንግዲህ የጥምቀት በዓል ከማይዳሰሱ ቅርሶች መካከል የተመዘገበ
ልክ ነው። በዩኔስኮ ያስመዘገበ
ነው። በ2012 ዓመተ ምህረት ነው የተመዘገበውና እንግዲህ በርካታ እንደዚህ የአደባባይ በዓላት ይከወናሉ። ከነዚህ መካከል በድምቀት የሚከበረው የጥምቀት በዓል አንዱ ነው። ይህንን ደግሞ ለዓለም ከኢትዮጵያውያን አልፎ የዓለም ቅርስ እስከሆነ ድረስ
በርካቶች ከመላው ዓለም መጥተው የሚሳተፉበት
እንደዛ እስከመሆኑ ድረስ ጸጥታውም የተረጋገጠ መሆን መቻል አለበት። ሃይማኖታዊ ይዘቱንም ሳይለቅ በደንብ ለማቅረብ የተደረገ
ልክ ነው። ከሃይማኖታዊ ይዘቱ በተጨማሪ እንግዲህ የተለያዩ ኢትዮጵያዊ የሆኑ ኪነ ጥበባዊ፣ ስነ ጥበባዊ አልባሳቶች የሚታዩበት ነው። የግጥም ስንኞችና ዜማዎችም የሚነሱበት እንደመሆኑ አንዱ ቱሪስት እንግዲህ እዚህ ባህል ላይ ሲታደም የተለያዩ ባህሎችን፣ ቋንቋዎችን የሚመለከትበት ነው። ከዚህም በተጨማሪ ደግሞ በዓሉ ለየት የሚያደርገው በርካታ ዓመታትን ተሻግሮ መምጣቱ ነው። ከዚህም በተጨማሪ የተለያዩ ቋንቋ የሚናገሩ፣ የተለያዩ ባህል ያላቸው ሰዎች በአንድ ሆኖ በጋራ የሚያከብሩት በዓል መሆኑ ለየት እንደሚያደርገው ከዚህ ቀደም የተነሳ ጉዳይ ነው። እንደምታውቁትም በዓሉን አስጠብቆ ለማቆየትና ከዚህም በላይ ደግሞ በመላው ዓለም እንዲታወቅ ለማድረግ ማህበረሰቡ በበዓሉ ወቅት ላይ የሚመለከታቸውን የተለያዩ ነገሮችን በማህበራዊ ትስስር ገጾች እንዲያጋራ ጥሪም ቀርቦበታል። ይህም የምታስታውሱት ጉዳይ ነው። ያው ከዚህ ጋር ተያይዞ ደግሞ የኢቢሲ ዶት ስትሪምም የተለያዩ የቀጥታ ስርጭቶችንና ከዚህ ቀደም ደግሞ ከመረጃ ቋታችን ላይ ያሉ ከበዓሉ ጋር የተያያዙ ሁነቶችን የምናጋራ ይሆናል ማለት ነው። ያው የማህበራዊ ትስስር ገጾች እውነተኛ የሆኑ መረጃዎች እንደሚሰራጩበት ሁሉ ሀሰተኛ መረጃዎችም ይንሸራሸሩበታል። እነዚህ ደግሞ የተወሰኑት የሚያሳስቱ፣ የሚያስደነግጡ ሲሆኑ ሌሎች ደግሞ ተመልካቾችን ወይም ደግሞ ማህበረሰቡን የሚጎዱ ናቸው። በገንዘብ አኳያ ሊሆን ይችላል። ከሰሞኑ እንግዲህ አንድ የሚሰራጭ መረጃ አለ። ይህ መረጃ ወደ ካናዳ ለስራና ለትምህርት እንልካለን፣ ለዚህም ደግሞ ከውጭ ጉዳይ ሚኒስቴር ውክልና ተሰጥቶናል የሚል ነበረ። ይህንንም በተመለከተ እንግዲህ የውጭ ጉዳይ ሚኒስቴር ለየትኛውም አካል ውክልና እንዳልሰጠ አስታውቋል። በዚህም ማህበረሰቡ ራሱን ከአጭበርባሪዎች እንዲከላከልም ማሳሰቢያ እየሰጠበት ነው ማለት ነው። ተጠርጣሪዎቹን ወይም ደግሞ እነዚህን አካላት በተመለከተ ደግሞ ከሚመለከታቸው አካላት ጋር በመሆን በሕግ ተጠያቂ ለማድረግ እየተሰራ እንዳለበትም የተጠቆመ ጉዳይ ነው ማለት ነው። ሁሌ እንደምንለው ተመልካቾቻችን በማህበራዊ ትስስር ገጾች መረጃን ሲመለከቱ የመጀመሪያው እውነተኛነታቸውን ማጥራት እንዳለባቸው ልብ ሊባል የሚገባው ጉዳይ ነው ማለት ነው። ሌላው እንግዲህ ወደ አሜሪካ ነው የምናቀነው። ተሰናባቹ የአሜሪካ ፕሬዚዳንት ጆ ባይደን በትላንትናው ዕለት ከነጩ ቤተ መንግስት የመጨረሻ የስንብት ንግግራቸውን አድርገዋል። በንግግራቸው በርካታ ሀሳቦችን አንስተዋል። በተለይም ደግሞ በአሜሪካ የጥቂት ቡድኖች የበላይነት እየደረጀ ነው፣ ይሄም ደግሞ ያሳስበኛል ሲሉ ገልጸዋል። ያው ምን ማለታቸው
በመጨረሻቸው ነው
አዎ፣ ያው ስጋቴ ነው። በተለይም ደግሞ መጪው ደግሞ አካል ወይም ደግሞ መጪው ያው ዶናልድ ትራምፕ ናቸው። ለሳቸው እንደ ቤት ስራ እያስቀመጡላቸው መሆኑ።
በማህበራዊ ትስስር ገጽ ሲነሳ የነበረ ጉዳይ ነው። ሀሳቦቹ ምንድን ናቸው የሚለውን እንመልከት። በተለይም ደግሞ በአሜሪካ በሀብት፣ በቴክኖሎጂና በአንዳንድ ኢንዱስትሪዎች ላይ የጎለበቱ አካላት አሉ። እነዚህ የጎለበቱ አካላት እንግዲህ በአሜሪካውያን ላይ ከቁጥጥር ውጪ የሆነ ተጽዕኖን ሊያደርሱ ይችላሉ የሚለው ስጋቴ ነው። ከስጋትም አልፎ እየተመለከትኩት ነው ሲሉ ያነሱት ሀሳብ ነው ማለት ነው። ከዚህም በተጨማሪ እንግዲህ የማህበራዊ የትስስር ገጾች ላይና ደግሞ ሊሰራባቸው ይገባል፣ በትኩረት ሰጥተን ልንሰራባቸው ይገባል ሲሉ አንስተዋል። ከዚህም በተጨማሪ በበርካቶች ወቀሳ ሲደርስባቸው የነበረ ጉዳይ አለ። በተለይም ደግሞ በእስራኤልና በሀማስ ጦርነት ላይ ማለት ነው ስምምነቶች እንዲፈጠሩ ማድረግ ነበረባቸው የሚሉ ሀሳቦች ነበሩና ይህ ጉዳይ ወይም ደግሞ የጦርነቱ ሁነት በስራ ዘመኔ ሁሉ ከባድ የምለው ነገር ነው ወይም ከባድ የገጠመኝ ጉዳይ ነው ሲሉ በትላንትናው ዕለት አንስተዋል ማለት ነው።
አሜሪካ በባይደን ዘመን ትወቀስበት የነበረው አንዱ ያነሳሽው የሐማስና የእስራኤል ጦርነት፣ ከዛም በዘለለ ደግሞ የሩሲያንና የዩክሬንንም ጦርነት እንዲሁ የምናነሳው ነው።
ልክ ነው።
ዩክሬን ምን ያክል ዋጋ እየከፈለች እንደሆነ እናያለን። ለዩክሬን ከፍተኛ የሆነ ዶላር የሚያወጣ የጦር መሳሪያ ድጋፍ የምታደርገው አሜሪካ ነች።
ልክ ነው። ፈቃድንም እየሰጡ ነበር እንድትጠቀም እነዛ መሳሪያዎች።
እየፈቀዱ ነበርና ባይደን ይሄ እጅግ እያስተቻቸው ነበር።
አዎ፣ እንደውም ጦርነቱን ከማርገብ ማጋጋላቸው የባሰ ነው የሚሉ የፖለቲካው ዓለም ተዋንያን እንደነበሩም የሚታወስ ነው።
በተቃራኒው ደግሞ ተመራጩ ዶናልድ ትራምፕ ደግሞ ይህንን ጦርነት ለማስቆም ሰራለሁ ብለዋል።
ልክ ነው። በ24 ሰዓት ውስጥ ነው ያሉት።
እንዴት የሚለው ነገር
ነጩ ቤተ መንግስት እንደገባው በ24 ሰዓት ውስጥ ጦርነቱን አስቆማለሁ ብለዋል። ነገር ግን ያው ከመረጃችን ጋር የተያያዘ ባይሆንም ያ ጦርነት በተለይም ደግሞ ሩሲያ አሁን ላይ በርካታ የሚሆኑ የዩክሬንን ቦታዎች እየያዘች እንደመሆኗ ለስምምነት ትቀመጣለች ወይ የሚለውም አጠያያቂ እንደሆነ በሌሎች መረጃዎች ተመልክተናል። ሌላው እንግዲህ ጆ ባይደን ያነሱት ጉዳይ የአየር ንብረት ትኩረት ሊሰጠው የሚገባው ጉዳይ ነው። በተለይ አሁን ላይ የምንመለከታቸው አሳሳቢ ሁነቶች ወይም አደጋዎች አሉና እሱ ላይ ትኩረት ልትሰጡ ይገባል ብለዋል። ከዚህ በተጨማሪ እንግዲህ
ተፈጥሯዊ ክስተቶች አሜሪካን ከሰሞኑ ያስከፈላትን ዋጋ እያየን ነው።
እውነት ነው። ያው ለዚህም ነው የቤት ስራውን እየሰጡ ያሉት። ከዚህ በተጨማሪ እንግዲህ ለሁለተኛ ጊዜ ወደ ቤተ መንግስቱ ለሚገቡት ዶናልድ ትራምፕ መልካም የስራ ዘመንን ተመኝተው ብዙ ነገሮች አደጋ ላይ አሉ ሲሉ አመላክተዋቸዋል ማለት ነው። ያው ወደ መቋጫው መረጃ ነው ማልፈው። ይህ ደግሞ ያው የቴክኖሎጂ based ወይም ደግሞ የቴክኖሎጂ ይዘት ያለው መረጃ ነው። አሁን ላይ የቴክኖሎጂ ዘርፉ የተለያዩ ግኝቶችን ይዞልን እየመጣ ስለሆነ አይሆንም ብለን የምናስበው ነገር የለም። የተወሰኑ ግን የማይነኩ ደግሞ ነገሮች አሉ፣ ይሆናል ብለን እንኳን የማናስባቸው። ከነዚህ መካከል አንዱ እንግዲህ የሞቱ ሰዎችን ሕይወት እንዲዘሩ ማድረግ ይቻላል እንዴ ስንል እንድንጠይቅ የሚያደርገን ጉዳይ ነው። ታዲያ እንግዲህ አንድ Tomorrow Bio የተሰኘ ኩባንያ እዚህ ነገር ላይ እየሰራሁበት ነው ሲል በርካቶችን አስደምሟል። የሆነው ምንድን ነው እንግዲህ አንድ ስዊድናዊት በልብ ህመም ትጠቃና የቀዶ ጥገና ሕክምናን ትወስዳለች። ከዛም በኋላ ህይወቷ ያልፋል። በዚህም እንግዲህ መደረግ ያለባቸው ቅድመ ሁኔታዎች ከተደረጉ በኋላ አስክሬኗ በማቆያ ውስጥ እንዲቀመጥ ይደረጋል። ሆኖም ግን ከ2 ሰዓታት በኋላ ህይወት መዝራቷ ይታወቃል ማለት ነው። ለዚህ ሙከራ መነሻነትም ያ ጉዳይ ነው። ከዛም ያው የተለያዩ ሰዎችን በበጎ ፈቃደኝነት ወይም ደግሞ ራሳቸው ፈልገው አስክሬናቸው እንዲሰበሰብ ይደረግና በ0 ዲግሪ እንዲቀመጥ ወይም ደግሞ በተፈጥሯዊ በሆኑ በማቆያ ሁነቶች እንዲቀመጥ ይደረጋል። በዚህም ኩባንያው ምንድን ነው የሚያምነው? ከቆይታዎች በኋላ አስክሬኑ ህይወት ይዘራል ብሎ ያምናል ማለት ነው። ከዚህም በተጨማሪ እንግዲህ ህይወቱ ያለፈ ወይም ደግሞ የሞተ የአይጥን አእምሮ በማቆያ ውስጥ በማድረግ በድጋሚ ነፍስ እንዲዘራ ወይም ደግሞ በሌላ አይጥ ውስጥ ካይን በመጠቀም ህይወት እንዲዘራ ማድረግ ችሏል። ውጤታማ የሆነ ሙከራ ማድረግ ችሏል። ይህንን አገልግሎት ለመጠቀም እንግዲህ ሰዎች 200 ሺህ የአሜሪካን ዶላር መክፈል ይጠበቅባቸዋል። እየከፈሉም ነው ደግሞ።
ዘላለማዊ የሆነ ምድራዊ ሕይወት ታገኛላችሁ እያልሽ ነው።
ያው መረጃው ነው ያለው።
እሱ አይደለም ያ ቴክኖሎጂው ነው ያ።
ይህ እንግዲህ ቴክኖሎጂ ሙሉ በሙሉ ውጤታማ ከሆነ በተለይም ደግሞ ከ10 ወይም ከ100 ዓመታት በኋላ የሰዎችን አካል ወደ ሌሎችም አድርጎ ህይወት እንዲዘሩ ወይም ነፍስ እንዲዘሩ ማድረግ ይቻላል ሲል መረጃችን አመላክቶናል ማለት ነው።
አዎ፣ ይሄ ቴክኖሎጂ ከሃይማኖት አንጻር ሲታይ ብዙ ተቃርኖ ያለው ይመስላል። ምክንያቱም ሕይወትን መዝራት የሚችለው ፈጣሪ ብቻ ነው።
ልክ ነው። ያው ልክ ነው።
አይ ግን ምን አለ የሳይንሳዊ ዘርፉ ምን ደረጃ ላይ እየደረሰ እንደሆነ ማየት ያስችላል።
እውነት ነው። ልክ ነው። መረጃዎች እነዚህን ይመስሉ ነበረ።
አፎሚያ፣ ለመረጃዎች እናመሰግናለን።
እኔም አመሰግናለሁ።
መልካም ቀን።